እንግሊዘኛ፣ እንግሊዘኛ በአማርኛ እና አማርኛ ከመሰረቱ ማንበብና መጻፍ ለምትቸገሩ እህት ወንድሞቻችን ዛሬ ቀለል ባለ ሁኔታ እያስተማርን የምንገኝበትን ቻናል ይዘን ብቅ ብለናል። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የሆፕ ስኩል ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ሆፕ ስኩል ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛ፣ አማርኛ፣ ሌሎችንም ቋንቋዎች ከመሰረቱ ማንበብና መጻፍ ለምትቸገሩ እንዲሁም ደግሞ ከሰዎች ጋር text ለመጻጻፍ ሌሎችንም ብዙ ነገሮችን ለማከናወን የምትፈልጉ ከሆነ ይህንን ቻናል subscribe በማድረግ ለሌሎችም share በማድረግ ልታዳርሱልኝ ያስፈልጋል ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት የወደፊት እቅዳችን በእንግሊዘኛ ቃል እንዴት አድርገን ልንገልጽ እንችላለን የሚለውን ነው። እነዚህን በዝርዝር ረጋ ብለን የምናይ ነው የሚሆነው። እናንተም የዘወትር ትብብራችሁ እንዳይለየኝ እያልኩ ከወዲሁ አሳስባለሁ። ትምህርታችን በኦንላይን እናስተምራለን። እዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም ልታገኙን ትችላላችሁ። ባላችሁበት ሆናችሁ እጃችሁ ላይ በሚገኝ ስልክ ብቻ ቀለል ባለ ሁኔታ ማንበብና መጻፍ እንድትችሉ እናደርጋለን። ባላችሁበት ሆናችሁ ትምህርታችሁን መከታተል ትችላላችሁ። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። ዛሬ ይዤ የመጣሁት ትምህርት ምንድን ነው? የወደፊት እቅዳችን በእንግሊዘኛ ስንገልጽ ምን ይመስላል? የወደፊት እቅዳችንን በእንግሊዘኛ ስንገልጽ፣ በእንግሊዘኛ ቃላት ስንገልጽ ምን ይመስላል? ከዚህ ጋር በእንግሊዘኛና እንዲሁም ትርጉማቸውን ደግሞ በአንድ አድርጌ ያመጣሁላችሁ። ይሄ ጠቅለል ሲል future plan ነው። Future plan ነው ወይም የወደፊት እቅዳችንን እንዴት አድርገን መግለጽ እንችላለን፣ ነገ ከነገ በስቲያ ምን አደርጋለሁ ለሚለው አንዳንድ ነገሮችን የምንነጋገር ይሆናል። እናንተ ደግሞ ረጋ ብላችሁ በመከታተል እንዲሁም ደግሞ like እና share እያደረጋችሁ ሌሎች በማዳረስ ልትተባበሩኝ ይገባል። አሁን ቀጥታ ወደ ትምህርቱ ነው የሚሄደው። ረጋ ብላችሁ እስከ መጨረሻው አብራችሁ ይቆዩ። ከዚህ ጋር እንደምታዩት በጥቁር የጻፍኳቸው በሙሉ የእንግሊዘኛ ቃላቶች ናቸው። እነዚህ የእንግሊዘኛ ቃላቶች ደግሞ ምንን ነው የሚገልጹት? የወደፊት ያለፈውንም ሳይሆን የሚመጣውን ነው የምንገልጸው። ስለዚህ ትናንት ያለፈውን አይደለም፣ ለወደፊት ልናደርገው የምንችለው ነገር ምንድን ነው የሚለውን ነው አብረን የምናይ ነው የሚሆነው። ከዚህ ጋር will ከተጠቀምነ ብዙ ጊዜ subject plus will ከሆነ የሚሆነው ብዙ ጊዜ ምንድን ነው? ለወደፊት እቅዳችን future plan ነው የሚሆነው። እሺ፣ future plan፣ future plan ማለት ለወደፊት እቅድ ማለት ነው። ስለዚህ እዚህ ጋር I plus will ነው አይደለ? Subject ማለት I ነች። I plus will የምናገኘው ምንድነው ውጤቱ? ለወደፊት ወይም future plan ነው። ስለዚህ ከዚህ ጋር እንደምታዩት I subject ነው፣ will ደግሞ የወደፊት የምናቅደው እንደዚህ እናደርጋለን ብለን የምናስብበት verb ነው ማለት ነው። ስለዚህ ከዚህ ጋር I will allow ይላል አይደለ? I will allow፣ I will allow። ይህ ማለት ምን ማለት ነው? I will allow ማለት አደርጋለሁ፣ እፈጽማለሁ፣ እፈቅዳለሁ እንደማለት ነው። ስለዚህ I will allow ካለት ምን ማለት ነው? እፈቅዳለሁ ማለት ነው። እፈቅዳለሁ። I will allow እፈቅዳለሁ። መቼ? ነገ ከነገ በስቲያ፣ ዛሬ ከዛሬ በኋላ ሊሆን ይችላል። ብቻ ምንድነው? እቅድ ነው። አድርጌዋለሁ አይደለም። አድርጌዋለሁ ካለ past form ሆነ፣ already የተደረገ ነገር ነው። ስለዚህ እሱ past form ነው የሚባለው፣ ያለፍነው ነገር ነው። Present ከሆነ አሁን እያደረግነው ያለ ነገር ነው። ስለዚህ አሁን የምናወራው ግን ስለምንድን ነው? ስለ future ነው፣ ወደፊት እቅዳችን ነው። ስለዚህ I will allow ካልነ እፈቅዳለሁ፣ የሆነ ነገር እፈቅድልሃለሁ እንደማለት ነው ማለት ነው። ከዚህ በመቀጠል I will stop ይላል አይደለ? I will፣ will ስንል WILL ነው። እስከታች የምናየው ይሆናል። Stop ካለ ደግሞ STOP፣ I will stop ብለን እናነባዋለን። I will stop። S ስድስተኛ ስ ስለሆነች S ብቻዋን ትቀመጣለች። ቶ ካለ ደግሞ TO ይሆናል። P ስድስተኛ ስለሆነች ብቻዋን እናስቀምጣለን። ልክ በዚህ መልክ ማንበብ እንችላለን። ስለዚህ I will stop ካለ አቆማለሁ፣ አቆማለሁ። Stop ማለት ማቆም ነው። Past ቢሆን አቁሜያለሁ ነው የምንለው። Present ቢሆን አሁን እያቆምኩ ነው፣ አሁን ባለሁበት ደረጃ እያቆምኩ ነው እንደማለት ነው። ይሄ ግን ለወደፊት ነው። ለወደፊት ስለሆነ ምንድን ነው የምንለው? I will stop ካልነ አቆማለሁ። ከስራዬ ሊሆን ይችላል፣ ከማድረጋቸው ድርጊቶች ሊሆን ይችላል። ስለዚህ አቆማለሁ ካልነ I will stop እንላለን ማለት ነው። ከዚህ በመቀጠል ደግሞ የምናገኘው I will study። Study ማለት ማጥናት ማለት ነው። ስለዚህ will የሚለው ስላለ፣ I will የሚለው ስላለ ማጥናት የሚለውን ወደ ምን እንወስደዋለን? ወደ ነገ ወይም ለወደፊት። ስለዚህ ምን ይሆናል? I will stop study ካልነ አጠናለሁ ማለት ነው። አጠናለሁ መቼ? ነገ፣ ነገ በስቲያ እቅድ ነው። ስለዚህ I will study እንላለን። ይሄ ደግሞ I will Learn. I will learn. I will learn. Learn ማለት መማር ማለት ነው። ጥሬ ቃሉ መማር ማለት ነው። I will የሚለው እንትን ሲከተለው ደግሞ ምን ይሆናል? I will learn ካለ እማራለሁ፣ ለወደፊት እማራለሁ፣ ለወደፊት እማራለሁ። I will learn. The next, I will go. I will go. I will go at the future ወይም ከዚህ በኋላ እሄዳለሁ እንደማለት። I will go ካልነ እሄዳለሁ ማለት እሄዳለሁ። I will go እሄዳለሁ። I will be. I will be. I will be ማለት ምን ማለት ነው? እሆናለሁ። I will be እሆናለሁ። I will be ካልነ እሆናለሁ፣ እሆናለሁ። I will take. I will take. Take ማለት ማንሳት መውሰድ ነው። ስለዚህ I will take ካልነ ምንድን ነው የምንለው? እወስዳለሁ። I will take ካልነ እወስዳለሁ፣ እወስዳለሁ። I will drink. I will drink. Drink ማለት መጠጣት ማለት ነው አይደለ? ነገር ግን will የሚለው future ስላለ I will drink ካልነ ምንድነው? እጠጣለሁ። I will drink ካልነ እጠጣለሁ እንደማለት ነው። እነዚህ በጣም የተለመዱና አጫጭር word ኦች በቀላል ልትይዟቸው የምትችሉ፣ በማንኛውም ሰዓት ልትጠቀሙባቸው የምትችሉ ቃላትም ስለሆነ ረጋ ብላችሁ በመከታተል እንዲሁም በማስታወሻ በመያዝ መለማመድ ትችላላችሁ። በደንብ የሚጠቅሟችሁና አስፈላጊ ነገሮች ናቸው። በማንኛውም ሰዓት እነዚህን ነገሮች ብንጠቀማቸው ውጤታማ ያደርጉናል። ከዚህ በተጨማሪ ደግሞ present ኦችን፣ past ኦችን እናያለን። ስለዚህ ዛሬ ለመጀመሪያ ጊዜ የምናያቸው will plus verb ናቸው። እነዚህ ደግሞ ምንድን ናቸው? Future plan ወይም ለወደፊት እቅዳችን ልናደርጋቸው የምንችላቸው ስለሆኑ እነዚህን ረጋ ብላችሁ ተከተሉኝ። I will have. I will have. Have ማለት መኖር፣ አለኝ እንደማለት ነው። ስለዚህ ይኖረኛል። I will have ምክንያቱም subject plus will ስለሆነ I will have ካልነ ምንድን ነው የሚሆነው? ይኖረኛል። I will have ይኖረኛል። ከዚህ በመቀጠል I will eat ይላል አይደለ? I will eat. I will eat ማለት ምን ማለት ነው? I will eat ማለት እበላለሁ። Eat መመገብ ወይም መብላት ነው። ስለዚህ እበላለሁ መቼ? ለወደፊት። I will eat. I will eat ካልነ እበላለሁ መቼ? ለወደፊት በኋላ ሊሆን ይችላል፣ ከምሳ ሰዓት በኋላ ሊሆን ይችላል፣ ለራት ሰዓት ሊሆን ይችላል። ብቻ እበላለሁ። ስለዚህ ለወደፊት እቅድ ነው። ምን እንለዋለን? I will eat እንለዋለን ማለት ነው። I will eat. The next, I will write. I will write ካልነ ደግሞ ምንድነው? እጽፋለሁ። መቼ? ከነገ በስቲያ፣ ዛሬ በኋላ የሆነ ሰዓት ላይ ብቻ እቅድ ነው፣ ያልፈጸምነው ነገር ግን ያቀድነው ነገር። ስለዚህ ይህንን በ will እንገልጸዋለን። ስለዚህ ምን ይላል? I will write ካልነ እጽፋለሁ ማለት ነው። እጽፋለሁ። As the next, I will speak. I will speak. I will speak ካልነ ምን ማለታችን ነው? እናገራለሁ። በኋላ ነገ ከነገ በስቲያ ብቻ እናገራለሁ። ለመናገር አቅጃለሁ ማለት ነው። ለመናገር አቅጃለሁ፣ እናገራለሁ። ስለዚህ I will speak. I will speak እንላለን። As the next, I will make. I will make. Make መስራት ማድረግ የሚለውን ይገልጻል። ስለዚህ I will make ካልነ አደርጋለሁ፣ እሰራለሁ የሚለውን ይወስድልናል። I will make. I will make. As the next, I will read. I will read. Read ማለት ማንበብ ማለት ነው። Read ማለት ማንበብ ማለት ነው። ስለዚህ ይህንን ደግሞ በ future plan ስንገልጸው ምን እናደርገዋለን? I will read ካልነ ምንድን ነው የሚሆነው? አነባለሁ፣ አነባለሁ። I will read means አነባለሁ። Next, I will drive. I will drive. Drive ማለት መንዳት መሾፈር ነው አይደለ? ስለዚህ ምን ሊሆን ይችላል? I will drive ካለ እሾፍራለሁ። መቼ? የሆነ ቀን ላይ እቅዴ ነው። ይሄ ለራስ የሆነ እቅድ ነው። ስለዚህ I will drive ካለ እሾፍራለሁ የሚለውን ይሰጠናል ማለት ነው። I will drive. As the next, I will walk. I will walk. I will walk ካልነ walk አደርጋለሁ፣ እወጣለሁ፣ እንቀሳቀሳለሁ የሚለውን ይገልጻል። ይሄ ምንድነው? ለወደፊት እቅዳችን ነው። ዛሬ ያደረግነው አይደለም፣ ትናንት የፈጸምነው አይደለም። ነገር ግን ለወደፊት ገና እያቀድን ነው። እንንቀሳቀሳለን ወይም walk እናደርጋለን እያልን እያሰብን ነው። ስለዚህ I will walk ካለ እራመዳለሁ። I will walk እራመዳለሁ። Then I will see. I will see. I will see ካልነ ደግሞ ምንድን ነው? አያለሁ። See ማለት ማየት ወይም መመልከት ነው። ስለዚህ ለወደፊት ነው። I will see.
I will see የሆነ ነገር አያለሁ። መቼ? ለወደፊት። I will see, I will see. At the last I will run. At the last as will I will run, I will run. Run ማለት መጓዝ መሄድ ነው አይደለም የሚገልጸው። ስለዚህ I will run ካልነ እሄዳለሁ፣ እሄዳለሁ። መቼ? የሆነ ቀን ላይ እሄዳለሁ። ስለዚህ እነዚህ በሙሉ ያየናቸው ዛሬ እያንዳንዱ ለወደፊት የምናደርጋቸውን፣ የምንፈጽማቸውን፣ በአእምሯችን ላይ የያዝናቸውን እቅዶችን እንዴት አድርገን ልንገልጻቸው እንችላለን? በቀላሉ በአጫጭር ቃላቶች ብቻ እንደዚህ አድርገን የወደፊት እቅዳችን future plan ን መግለጽ እንችላለን ማለት ነው። ከዚህ በተጨማሪ ደግሞ ሌሎችንም present አሁን የምናደርጋቸውን ነገሮች፣ ትናንት ያደረግናቸውን ነገሮች እያንዳንዱን ከዚህ በኋላ በተከታታይ ቪዲዮ የምሰራላችሁ ነው የሚሆነው። እናንተ የዚህ ቻናል አዲስ የሆናችሁ subscribe አድርጉ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ በጣም ለሚቸገሩ፣ እንግሊዝኛ ከመሰረቱ ማንበብና መጻፍ ለተቸገሩ፣ ከፊደላት ሊሆን ይችላል፣ እንዲሁም ደግሞ ማንበብና መጻፍ ችለው ትርጓሜው ሊሆን ይችላል፣ ብዙ ነገር የሚያስቸግራቸው ልጆች ስለሚኖሩ ለእነሱ share እያደረጋችሁ ትተባበሩ ዘንድ፣ ማንኛውንም ሰው ካለማወቅ ወደ ማወቅ በጋራ ትብብራችን እናመጣው ዘንድ የእናንተ ድጋፍ ዘወትር ያስፈልገኛል እና አሁንም ከትናንቱ ስታደርጉት ከነበረ በላይ like እና share እያደረጋችሁ ለሌሎች ታዳርሱልኝ ዘንድ ከወዲሁ በትህትና አሳስባለሁ። የዘወትር ድጋፋችሁ አይለየኝ። በውስጥ መስመር መማር ለምትፈልጉ ደግሞ ልዩ ድጋፍ እንሰጣለን። ከሰኞ እስከ ዓርብ ለ5 ቀናት ያክል በማታ ወይም በቀኑ ፕሮግራም እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች ታገኙናላችሁ። ቀለል ባለ ሁኔታ እያስተማርን እያሳወቅን እንገኛለን። እናንተም ይህ እድል ሳይገጥማችሁ በልጅነታችሁ ወደ ንግዱ ዓለም የተቀላቀላችሁ፣ እንዲሁም ደግሞ በውጭ ሀገር ሄዳችሁ በስራ ላይ ያላችሁ፣ ባላችሁበት ሁናችሁ እጃችሁ ላይ በምትገኝ ትንሽዬ ስልክ ብቻ ራሳችሁን መለወጥ እንደምትችሉ ከወዲሁ ነው የምነግራችሁ። ምክንያቱም እናንተ ብቻ አይደላችሁም፣ ሌሎቹ ብዙ ልጆች ወደኛ ቻናል በመቀላቀል ጊዜያቸውን በመጠቀም አንብበው ጽፈው ተለውጠዋል እና እናንተም ይሄ እድል ለእናንተ ይደርሳችሁ ዘንድ ተጠቀሙበት፣ ለሌሎችም share አድርጉ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ በሌላ class እስከምንገናኝ ቸር እንሰንብት ቤተሰቦቼ።